መብቴ ልትጋፉኝ አትሞክሩ። እኔም ባለቤቴም የአንድ አምላክ ፍጥረቶች ነን። ሕይወቴን የምኖረው እኔ፣ እናንተን ምን አስለቅሳችሁ? ሀበሻ ማለት እንዲህ መሆኑን መች ተረዳሁ። በእውነት ሀበሻዎች በጣም ታስጠላላችሁ። የማይሆን ጥያቄ አትጠይቁኝ። ብር ሳይሆን ባለቤቴን ነው የወደድሁት። ሁሌም ፍቅር ካለ ከማንም ጋር ቢሆን አብሮ መኖር ይቻላል። አዎ አካል ጉዳተኛ ነው፣ ግን ስትናገሩብኝ ይከፋኛል፣ እንድትናገሩብኝ አልፈልግም ትላለች የሰሞኑ ሙሽራ። በሰሞኑ አካለ ስንኩል በማግባቷ በማህበራዊ ሚዲያ ጫጫታ የበዛባት ወጣት ብዙዎች የራሳቸውን መላምት ሲሰጡባት ነበር። አንዳንዶቹ ነጭ ስለሆነና በብር ተመክታ ነው ያገባቸው ይሏታል። አንዳንዶቹ ደግሞ ጎበዝ አፍቅረው ነው፣ እርሱም የእግዚአብሔር ፍጥረት ነው ይሏታል። በሁለት ጫጫታ መካከል ያለችው ወጣትም ለስድቡ መልስ የሚመስል ነገር ከነ ባለቤቷ እንካችሁ ትላቸዋለች። በነገሩ ዙሪያ ተሳዳቢዎቹን ብቻ ሳይሆኑ አድናቂዎችም አሏት። አካል ፈራሽ ነው ሰው ዛሬ መኖሩን አያውቅም፣ እንኳን ደስ ያለሽን አደረግሽ ይሏታል ምክር በሚመስል ሁኔታ። ደግ አደረግሽ፣ አካል ጉዳተኞችን እንደማናገላቸው ማሳያም ትሆኛለሽ ያሏትም አልጠፉም። በነገሮቹ መራገብ የከፋት ብትመስልም በባለቤቷ ግን ደስተኛ የሆነች ትመስላለች። እስኪ ሙሉን በቲክቶክ መንደር የተካሄደውን አድምጡት። Like፣ share፣ subscribe ማድረጋችሁን እንዳትረሱ።
ባለጌ ከብት ቦርኮ።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ ውሾች።
ባለጌ
የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ ሀበሻ ጠፍቶ ነው ቪዛውን ያገባሽ አሲዳ።
እና ኢትዮጵያዊ ቢሆን ግን ታገባው ነበር?
አዎ ታገባዋለች።
ታገባዋለች።
ቆይ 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 ሶሊ ቆይ አትመልሽ አትመልሽ። እንደዚህ አይነት ሰው ማለት ነው እንደዚህ የወረደ ሰው ለምን ታስክ ሲጀምር ለምን እናስወረዋለን? ያስታውቃል እኮ ማስወረድ ነው። ወርዶ እዛ በ comment ይጻፉ። ያ እንትን ኧረ እኛ እንደናንተ እኮ አንወርድም። ዳዊት እንዳንተ እኔ አልወርድም፣ አልመልስልህም። ገባህ? እኔ እዚህ ውስጥ ያለው ሌላ ነገር ነው። ልክ እንዳንተ ንፍጥ አይደለም ያለ ገባህ አይደለ? ስለሆነ አንተ እዚህ ጋር
ጀመር ለምነህ ገብተህ ራሱ እንደዚህ አይነት ጥያቄ ለመጠየቅ ለምነህ ትገባለህ። እከክ።
እንዴ ዋዶን አይደል እንዴ የገባው? ማሬ እንዴ ሳቂ እንጂ ዋዶን እኮ ነው፣ ዋዶን እኮ ነው የገባው። ስልኩን ካርድ ሞልቶ ምን ብሎ እኮ ነው የገባው። ምን አገባኝ።
እስኪ ሀኒ
ለካ ሰው እዚህ ለመግባት ነው። እኔ ላይ እስከምገባ እየጠበቀ ነበር።
እየፈለኩት ነው። ዋትሳፕ ላይ እንትን እናላክሽልኝ እየፈለኩት ነው ግን አላገኘሁትም።
የኔ profile ነው እኮ ያለው፣ ግን የድሮ ነው። ቀጭን በነበርኩበት ሰዓት ያለ።
አንቺ ቀጭን ይባላል።
በጣም ደስ ያለኝ ብታይ እግዚአብሔርን በጌታ ሰው አልጠበቅኩም ነበር። አዎ አውቃለሁ፣ እሱ ችግር የለበትም ይገባል ምናምን ላይ ችግር ግን እንትን አለ የሚገባ አልመሰለኝም ነበር። ገብርኤል oh my God።
የሚገባ አልመሰለሽም ነበር? ሳክ የሚገባ አልመሰለሽም ነበር?
No አልመሰለኝም፣ አልመሰለኝም። ማርያም በጣም ነው ደስ ያለኝ። እግዚአብሔር ይመስገን ደስ ነው ያለኝ በጣም።
ያው ገባና እንግዲህ መልስ ሰጥቷቸዋል። የቤተሰብ ፍቃድ ከቤተሰብ ፍቃድ ውጪ ነች ላላችሁም ያው አባቷ ገብቶ እኔ ልጄን ፈቅጄና ወድጄ ነው የዳርኳት ብሏል። እንግዲህ ምን ታመጡ? እስኪ ላስገባ ትንሽ ደግሞ ያወሩ። አንዳንድ ሰው ጨነቀኝ እኮ ሲበዛ ሰው ስልጣን ከባድ ነው guys። እኔ ሴት ልጅ ፕሬዚዳንት ወይም ደግሞ መሪ ብትሆን አሪፍ ነበረ። አንዳንድ ሰው ስልጣን ከባድ ነገር ነው። እሺ ሀኒ ሀኒ thank you። እኔ ማንንም አላወዳድርም። አንዳንድ ነው የማስገባ።
ያለው ሰው አንዴ መናገር እችላለሁ።
ተናገሪ።
በቃ ማለት በጣም በእሷ የተነሳ ማለት ነው ትክክለኛ true face of የሀበሻን ጸባይን ያየ ነው ማለት በቃ ትክክለኛ face ኣችሁ ይሄ ነው። Thank you for showing us በጣም፣ ምክንያቱም በቃ ሀበሻ ማለት ምን እንደሆነ በማይገባው መግባት፣ በማይመለከተው መግባት፣ ያለ ኑሮ መኖር እንዴ! ኧረ በኢየሱስም በዚች ልጅ ግን thank you for showing us ትክክለኛ ፊታችሁን። በተለይ ደግሞ ብዙ የተለያየ እምነት ተከታይ ሆናችሁ የእምነት ነገር ለጥፋችሁ ከዛ በኋላ ግን የምታወሩት ነገር፣ ኧረ መጀመሪያ መጽሐፍ ቅዱስን አንብቡት። በቃ እኔ በጣም ነው የምታሳፍሩት፣ እግዚአብሔርን በጣም ነው የምታሳፍሩት። አንቺ ግን በጣም like ሁሉም ብሎሻል፣ መደጋገም አያስፈልገውም። I'm so proud of you። በጣም ቆንጆ፣ በጣም መልካም ሰው ነሽ እና like ያው ጓደኞች everyday support የሚያደርጉሽ አሉ። አሽቃባጭ አዎ አሽቃብጣለሁ። ምክንያቱም ቃሉን መጀመሪያ ስታነባው ነው ማንነትህ የሚገባ። እዚህ ጋር ስለተሳደባችሁ ምንም የምታመጡት ነገር የለም። That's her life። አንድ አንድ ብር እኮ የምትሰጧት ሰዎች የላችሁም። ለፈለገችው ነገር ብላ ታግባ እንዴ! ኧረ በኢየሱስ ምን በቃ ንዴት ላይ ስለሆንኩ መጥፎ ነገር እንዳልናገር በጣም ነው የማመሰግነው።
እሺ እኔ ቆንጆ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ።
Thank you። የተማረ ሰው አስተሳሰብ። I'm next አስገባቸዋለሁ። እሺ አንዳንድ እኔ ለማንም አላዳለሁ። ሀሳባቸውን ይግለጹልሽ የሚወዱሽ እሙዬ።
ተሰልፈናል በመኪና።
አይ እኔ ልጅቷን በጣም አድንቄያታለሁ። በራሷ ያላት confidence ምናምን ደስ ይላል። የሰው ወሬ ያው ፍቅር ፍቅር እስከሆነ ድረስ የሰው ልጅ ብዙ የሆነ ነገር ከማውጣት ወደኋላ አይልም። ሰው ምንም ደግም ብታደርጊ ጥሩም ብታደርጊ ምንም የፈለገችውን ነገር የመወሰን የራሷ መብት አላት። ብትወድቂ ማጣጣል፣ ብታድጊ ማቆሸሽ ነው የሚያውቀው የኛ ሕዝብ። ማንሳት የሚባል ወይ ሁሌ ከሱ ስር ሆነሽ እንድትረጂው ምናምን ነው የሚፈልገው እና እኔ በጣም ነው ልጅቷን ያደነኳት የምር። እና ለሰው ወሬ ያን ያክል ቦታ አትስጪ፣ ጠንክሪ፣ ጎበዝ ሁኚ እና በተረፈ እንወድሻለን። እና በቃ መልካም ምሽት ይሁንላችሁ።
አሜን። እሺ አስመር።
ጌታን ግን እኔ haters ባይኖር እኮ ከባድ እኮ ነው። እውነት እንኳንም ኖሩ። ጌታ በጣም እኮ ነው የሚያስቁት። ጌታን በጣም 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 የምታስቁት።
ዝም በይ። ማታ ራሴን ታመሜ ትጦዛለሁኝ አንቺ። እሺ ውዴ ቀጥይ። ገባሹ እንታላ አሩሲ አርሲ። ቀጥይ ማሪ።
Okay፣ አይሰማም ድምጼ?
ይሰማል።
ሰላም ናችሁ?
እግዚአብሔር ይመስገን።
እሺ ቪታዬ እንዴት ነሽልኝ? የኔ ቆንጆ ሰላም ነው?
ደህና ነኝ የእኔ እናት፣ እግዚአብሔር ይመስገን።
እሺ ani yaada tokko siif qaba. Dhiifama yaa Oromiffa baay'ee danda'a waan ta'eef.
እሙ እኔ ኦሮምኛ አልችልም እውነት ለመናገር።
ኦሮምኛ አትችልም? እሺ።
እኔ አልችልም። አማርኛ ኑሐሚን እና ሙቱ ብተረጉሙልኝ ትችያለሽ? አንተ
እኔ ተረጉምልሽ። እሺ አትስጫጭ ነው ማለት ፈልጌ ነው። የኔ ቆንጆ በርቺልኝ። በጣም ደስ ብሎኛል። እኔ ህይወትሽና life ሽ በጣም ነው የተመቸኝ።
አመሰግናለሁ።
Like
አንዱ ደግሞ ክክክክክ ብሎ ይሳቅ።
አንቺ ራስሽ እኮ አንድ አዝግ ነሽ። ሰውን ለምንድን ነው የምታቃጥል? እነሱም ባናደሽ ቁጥር እነሱ ደግሞ ተናደው ይናገራሉ። ዝም በይ አስመሪት።
ሰላም ነው።
እንዴት ነሽ?
እንዴት ናችሁ? ሁላችሁም። ቪታዬ ማዕረይ እንዴት ነሽ? አንቺ ደህና ነሽ ወይ? በመጀመሪያ
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ሁሌ ኑሪ፣ እግዚአብሔር አምላክ ያኑርሽ።
አሜን።
ለሰዎች አትስሚያቸው። በመሰረቱ ምንም ይሁን ምንም ያንቺ ህይወት ነው፣ ያንቺ ህይወት ነው። ስለ ግላዊ ህይወትሽ ማንም አይመለከተውም። በሚገርምሽ ሁኔታ፣ በጣም ከሚያሳዝነኝ ሁኔታ ምን ስለተፈጠረ ነው ሁላ የተናገሩሽ አልገባኝም። ለራሴ ማርያም ከልቤ ነው የምልሽ። ከእጅ ጋር ከእግር ጋር የሚያያዝ ህይወት አለው የሰው ልጅ? ምንድን ነው? ምን ስላዩበት ነው ሊናገሩ የቻሉ? የእውነቴን ነው የምልሽ፣ ተአምር ሆኖብኛል። በዚህ ልክ የሰው ልጅ ይጠባል አላውቅም። በዚህ ልክ ለምንድን ነው የጠበበው ሰው እንዴ? ምንስ ቢሆን ምን ይመለከቷል በሰው ህይወት ላይ? አንቺ እስከተመቸሽ ድረስ፣ አንቺ እስከተስማማሽ ድረስ ምን አገባቸው? እኔ አላውቅም። እውነት እንደ ህዝብ ታመናል ብዬ ነው የማስበው እንደ ራሴ። አሁን የማየው ያለው ጤነኛ አይደለም ማህበረሰቡ። Especially ይሄ social media ላይ የሚተፉት ቃላቶች አላውቅም። አንቺ ላይ እንዲሆን የማትፈልጊው ነገር ለምንድን ነው ሰዎች ላይ እንዲሆን የምናደርገው? እኔ ላይ እንዲሆን የማልፈልገው ነገር ለምንድን ነው ሰዎች ላይ የምናገረው? አንደበቴ ለምንድን ነው የማልሰበስበው? እግዚአብሔር አምላክ ማርያም ነው የምልሽ፣ ምህረት ያውርድልን ለሁላችንም ነው የምለው። በቃ ምህረት ያውርድልን እንደ ህዝብ። እኔ አላቅም እና አንቺ ግን ማርያምን ነው የምልሽ፣ ጎበዝ ሴት ነሽ። በራስሽ መኩራት መቻል አለብሽ። ኩሩና ጠንካራ ሴት ስለሆንሽ ነው። የሚገባሽን አንቺ ነሽ የምታውቂው። ለአንቺ ደስታ ሰጥቶሻልና እንኳን ደስ አለሽ። ሁሌም ደግሞ ደስ እያለሽ ይኑር። የምሬ ነው የምልሽ። ይሄ ለአንዳንዱ ባለጌ ሰዎች እንደ ዮኒ ማኛ አይነቱ
ችግር የለም።
ግን እንደዚህ አይነት ሰዎች፣ አዎ፣ እንደዚህ አይነት ሰዎች አትስሚያቸው። ቢያንስ እሱ ትልቅ ሰው ነው፣ matured ነው፣ ትልቅ ሰው ነው። ገብቶሻል። ህፃን አይደለም፣ የሚያመዛዝን ጭንቅላት ያለው ሰው ነው። ያ ባለማድረጉ ለራሱ ይጠየቅበት፣ እግዚአብሔር ይጠይቀዋል። By the way ማንም ማንም ላይ ፍርድ መስጠት አይችልም። በዚህ ምድር ላይ ማናችንም ማንም ላይ ጀጅ ማድረግ አንችልም። እግዚአብሔር ያን አልፈቀደልንም። ጠያቂያችንም ስህተት ብንሰራም ባንሰራም እግዚአብሔር ነው ሁላችንም ጠያቂ። ስለዚህ የማንም ሰው ጆሮ አትስሚ የኔ ማር። እግዚአብሔር ዘመንሽ ሁሉ ይባርከው፣ ትዳርሽ ይባርከው። ዘመንሽ ሁሉ በደስታ ኑሪ፣ ሀዘንሽ ይራቅ ነው ልልሽ የምችለው። ማንንም ግን አትስሚ፣ ሀበሻ የሚባል አትስሚ የኔ ማር። አይዞሽ፣ በርቺ።
እሺ እናት አመሰግናለሁ።
እሺ የኔ ቆንጆ።
እሺ ዳዊት።
እንዴት ናችሁ?
እግዚአብሔር የተመሰገነ ነው።
ሰላም ነው?
አለን እግዚአብሔር።
አለን፣ እግዚአብሔር ይመስገን። አንድ ነገር ለማለት ነበር።
ትችላለህ።
እኔ ማለት አንድ ጥያቄ አለኝ እና ኢትዮጵያዊ ቢሆን ግን ታገባው ነበር?
አዎ ታገባዋለች።
ታገባዋለች?
ቆይ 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 ሶሊ ቆይ አትመልሽ አትመልሽ። እንደዚህ አይነት ሰው ማለት ነው እንደዚህ የወረደ ሰው ለምን ታስክ ሲጀምር ለምን እናስወረዋለን? ያስታውቃል እኮ ማስወረድ ነው። ወርዶ እዛ በ comment ይጻፉ። ያ እንትን ኧረ እኛ እንደናንተ እኮ አንወርድም። ዳዊት እንዳንተ እኔ አልወርድም፣ አልመልስልህም። ገባህ? እኔ እዚህ ውስጥ ያለው ሌላ ነገር ነው። ልክ እንዳንተ ንፍጥ አይደለም ያለ ገባህ አይደለ? ስለሆነ አንተ እዚህ ጋር
ጀምር ለምነህ ገብተህ ራሱ እንደዚህ አይነት ጥያቄ ለመጠየቅ ለምነህ ትገባለህ። እከክ።
እንዴ ዋዶን አይደል እንዴ የገባው? ማሬ እንዴ ሳቂ እንጂ ዋዶን እኮ ነው፣ ዋዶን እኮ ነው የገባው። ስልኩን ካርድ ሞልቶ ምን ብሎ እኮ ነው የገባው። ምን አገባኝ።
እስኪ ያን ግቢ no ለምነው ይገቡና እችን ለመናገር እከኮች።
Finally ሰላም ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን።
እኔ ለቪታ ማለት የምፈልገው መጀመሪያ ፎቶዋን ነው ያየሁት። ሳይ አድንቄ ነው ያለፍኩት። Like wow ምን አይነት ሰው ነች፣ ምን አይነት ልብ ነው ያላት ምናምን ብዬ ከእንደገና በቪዲዮ ሳያት ትናንትና ነው ያየኋትኝ እንደዚህ live ላይ amazing ጨዋታዋ፣ ንግግሯ አራዳ ነች እንዴ የሚያሳየው by the way የመጣሽበት ልብሽ፣ እድገትሽ ሁሉ ነገር የተያያዘ ስለሆነ